በውይይቱም የደቡብ ኢትዮጵያ ክልል ደን አካባቢ ጥበቃና የአየር ንብረት ልማት ቢሮ ኃላፊ አቶ ግዛቴ ግጄ ከተማን ማጽዳት የህብረተሰቡን ጤና ከመጠበቅና አካባቢ ከብክለት የጸዳ እንዲሆን ከማስቻሉም በተጨማሪ የኢንቨስትመንት አማራጮችን በማስፋት ለበርካቶች የስራ ዕድል በር ከመክፈት አኳያ ያለ ሚና የጎላ መሆኑን አስታውቋል። የገደብ ከተማ ልማትን ለማረጋገጥም ሆነ ከተማውን ለኢንቨስትመንት ሳቢ እንዲሆን ለማስቻል የሃይማኖት መሪዎች፣ የባህል አባቶች፣ የንግድ ተቋማት እንዲሁም ሁሉም የከተማው ነዋሪ አካባቢውን በማጽዳትና ሌሎችን በማስተማር የበኩሉን እንዲወጣም አቶ ግዛቴ አሳስቧል።
በየቤተ እምነቶቻችሁ ከተማችን ንጹህ እንድትሆን ምዕመናንን ልታስተምሩ ይገባል። ንጹህ ያልሆነ አካባቢ፣ ንጹህ ባልሆነ አካባቢ ማንም ኢንቨስት አያደርግም። ኢንቨስትመንት ወደ ገደብ እንዲመጣ የምትፈልጉ ከሆነ ከተማዋ ንጹህ ለነዋሪዎቿ ምቹ እንዲሆን ማድረግ ከእናንተ ከእኛ ከሁላችን ይጠበቃልና።
በጌዲዮ ዞን ብልጽግና ፓርቲ ጽሕፈት ቤት የርዕዮተ ዓለምና ፖለቲካ ዘርፍ ኃላፊ አቶ ተስፋጽዮን ዳካ በበኩላቸው ዞኑ በርካታ ለቱሪዝም ልማት ምቹ የሆኑ ሰው ሰራሽና ተፈጥሯዊ ጸጋዎች ያሉት መሆኑን ጠቁሞ ከተሞቹን ጽዱና ለኢንቨስትመንት ምቹ በማድረግ የገቢ አማራጮችን ለማሳደግ የዞኑ መንግስት ህብረተሰቡን ባሳተፈ መልኩ እየሰራ መሆኑን ገልጿል።
ከተማችንን ውብ፣ ለኑሮ ምቹ፣ ለኢንቨስትመንትን የሚስብ የቱሪዝም ከተማ እንዲሆን ከማድረግ አንጻር ትልቅ ኃላፊነትና አደራ ያለው ተግባር እንደሆነ በመውሰድ ንቅናቄውን እናስጀምራለን እንጂ በንቅናቄ በአንድ ወቅት የሚቆም ስራ ሳይሆን በዘላቂነት የሚቀጥል የሁል ጊዜ ተግባራችን አድርገን የምንሰራው ስራ እንደሆነ በማሰብ በቀጣይም እንድታስተባብሩ።
ከተማው አስተዳደር ከንቲባ አቶ ታሪኩ ሮቤን በቀጣይ በከተማው ለሚስተዋሉና ህብረተሰቡ ለሚያነሳቸው የልማት ጥያቄዎች ተገቢው ምላሽ በመስጠት ለከተማው ሁለንተናዊ እድገት በትኩረት እንደሚሰራ አስረድቷል።
ህዝብ ሲጠይቅ የነበረውን የህዝብን ጥያቄ መንግስት አድምጦ ቀርቦ ይህንን ከተማ ከተማ አስተዳደር ሆኖ ራሱን ችሎ እንዲተዳደር ሲፈቅድ ብዙ የህዝብ የመልማት ጥያቄዎችን በቅርበት የመልካም አስተዳደር ችግሮችን እንዲፈታና እንዲያስተዳድር ስለተፈለገም ነው። ከዚህም የተነሳ የገደብ ከተማ አስተዳደር ከገደብ ወረዳ ራሱን ችሎ ከወጣበት ጊዜ ጀምሮ ሰፊ የልማት ስራዎችን እየሰራ ይገኛል።
ካነጋገርናቸው የውይይቱ ተሳታፊዎች መካከል አቶ ኡስማን ቃስም፣ ጥላሁን በቀተን፣ ውዶ የደማና ሌሎችም በመንግስት ሀሳብ አመንጭነት መተግበር የጀመረውና ሁሉንም ባሳተፈ መንገድ የኢትዮጵያን ከፍታ ለማረጋገጥ የተደረገ ያለው ጥረት አካል በመሆናቸው መደሰታቸውንና ከቤታቸው ከሚወጣ ቆሻሻ ጀምሮ አስፈላጊውን ጥንቃቄ በማድረግ ለከተማቸው ጽዳት የበኩላቸውን እንደሚወጡ ተናግሯል።
እያንዳንዱ አካባቢ ቤተሰብ፣ የሃይማኖት ተቋማት ተቀብለን ብንሰራ የሌሎችን ከተሞች ከማደናነቅ ከማውራት ባለፈ የኛው እንዲወራ እንዲደነቅ የቱሪስት መስህብ እንዲሆን ማድረግ እንችላለን።
አዲስም አይደለም፣ ግን ሰዎች ስለሚረሱት ስለሚዘናጉት ማስታወሱ በጣም እና በጣም አስፈላጊ ከመሆኑም አንጻር አስታውሰን የበለጠ ልናጸዳ ከተማችንም እንደዛው ውብ ልናደርግ ራሳችን ተነሳስተን ህዝቦቻችንን ወደዛ እንዲመሩና ይሄ ተግባር ላይ እንዲውሉ ማድረግ ያለብን የሚል ሀሳብ ነው።